ማሰጣ እኔ ማሜ እንዳትሳፈጠ እኔ ጋር።
ትንፍሽ እንዳትላት ነግሬ።
ጎጠኝነትን የራስን selfish ነትን ነው ስታራምድ የነበረው፣ አዝና አይደለም። እዚህ አንበሳና የሆነ የሆነ ነገር እየሰጠህ ራስን ለመጠቀም ማን እንደሚከፍልህ እነግርሃለሁ ከፈለክ። ጎንደር ትክክለኛ ጎንደር እንደዚህ አይደለም። እኛ እንደዚህ አይደለንም። ስትነካን እንደዚህ ነው።
ዛሬ ገና ይኸውላችሁ፣ ዛሬ ገና ጎንደሬ አየን። በቃ እንዲህ ነው ጎንደሬ። ማሜን ነው ማየት ያለባችሁ።
እንዴ?
ጎንደርን ከፈለግ
Side ይዘው እኮ ነው የሚያወሩት። Side ይዘው ነው የሚያወሩት። መለፍለፍ በቃ እዛው እዛው ለሞት አታፈጭብኝ። አይነሽን ነው ምገለብጥልሽ እኔ ጨገራ ምን አባቷ ታፈጥብኛለች? ሌባ ነው አመጣልሻለሁ። ምን አባቷ
ሰው ጎንደርን ማየት ማለት ይኸውልህ፣ ማሜን ማየት ጎንደርን ማየት ነው። እንዲህ ነው የጎንደር ህዝብ ጀግና፣ ቆራጥ፣ ገባሽ? ለማንነቱ የማይደራደር፣ አማራነቱን አሳልፎ የማይሰጥ ትክክለኛ ጎንደሬን በማሜ ላይ ነው የምታየው። አንጸባረቀች።
በቃ ስድድብ ስድድብ ምንድን ነው የሰራው ብትባል ምንም የለም። ባናና ምንም አልሰራም። ምን ሰርታል? እኔ at least ጆከር ትንሽ credit ከያዝኩለት፣ ትንሽ ለጆከርም credit ከያዝኩለት፣ at least በስድድብ የመጣ ሌላ ቦታ የሌላ ብሔር ሰው ሲመጣ በስድድብ ሲመጣ በስድድብ defend ያደርግልናል። At least credit ሰጠዋለሁ። ባናና እኮ ራስን undercover አድርገህ የሚያውቅህ ያውቃል። እንደኔ አይነቱ undercover አድርገህ እኮ ማን እንደሚከፍልህ ለማን እንደምትከፍል እጄ ውስጥ ነው ያለው። ባናና አመጣልሃለሁ። ተከብረ ቁጭ በል። በጎንደር ስም እየነገርክ mood የምታራምድ አንተ ነህ አንዱ ሌባ። ከቺኮች ጀምረ ማን ጋር እንደምትጻጻፍ አመጣልሃለሁ። አንተ ንፍጣ ሌባ።
ጀግና። እኔ የማሜ ደጋፊ ነኝ። ማሜን ነው የምከተለው ሁሌ።
ለጆከርም credit የሰጠሁት ለምን እንደሆነ ታውቃለህ? At least በስድድብ ለሚመጣብህ ሰው ትንሽ defend ያደርጋል።
ማንነትን ያ ትክክል።
ይደራደራል። ጎጠኛም ጎጠኝነታችሁ ጠቅላላ ጎጠኛ ናችሁ። እነግርሃለሁ። ጎጠኛ ነህ ጠቅላላ እዚህ የምትመጣው።
መቀጥቀጥ ነው እነዚህን ጎጠኞች።
እንዴ ሌቦች የት አባታችሁ እናውቃለን። እኛ ጎጃምና ጎንደር ሲለያይ እኮ እኛ እናውቅም እኮ ባደግንበት ማህበረሰብ እኮ ሆዳ
ጎንደርና ወሎ ጎረቤታሞቹ አይደሉ እንዴ ማሜ?
ለጥቅማችሁ ነው እዚህ ጋር እየተንጫጫችሁ ያላችሁ። እኔ እንዲያውም accent መለየት ጀመርኩኝ። የጎጃምና የጎንደር ለካ ይለያያል እንደዚህ ብዬ እኔ እኮ አላቅም፣ በፊት አላቅም የነበር። አሁንማ እያየኋችሁ ነው እናንተ ባመጣችሁት ጎጥ አቀምሳለሁ እያንዳንድን።
እንደው እነዚህ የአማራን አንድነት የማይመሰርቱ ከሆነ እናጠፋቸዋለን።
እኔ አንድ ነገር ያየሁት አንድ እንደው ለአማራ አስቦ ኧረ ክርስቶስን አንድ ብዬ ከማያችሁ ከትልቅ እስከ ትንሽ ይሄዳለሁ። አንድ ለአማራ አስቦ ገቢ እያስገባ ወይ ለአማራ አስቦ ተቆርቁሮ እኔ ይሻላለሁ ዝም ያልኩት እኔ ይሻላለሁ 100%። ግን እያንዳንድ ስራን አውቃለሁ። ልክ አፈንግጠ ስትወጣ ነው አውጥቼ የምሰጠልህ ታሪክ ከላይ እስከታች ነው። እኔ ንግግሬ ከማንም ጋር አላወራም፣ ግን እያንዳንድሽ ጥቅምሽን አውቀዋለሁ። እዚህ ጋር አለሽው እኛ እንደ ፋራ እንደው እዚህ
ብዙ ጊዜ ካየሻቸው እነዚህ ጎጠኞች ማለት ነው። የእውነቴን ነው የምልሽ። የሰፈር በሰፈር ተደራጅቶ ሰው አሸንፎ አያውቅም። ታውቂያለሽ።
ስነ ስርዓት ይኑራችሁ፣ ዲስፕሊን አድርጉ። ሰው ስታወሩ conversation ስታደርጉ እንዴ ሰው እኮ ደርቢ ሆኖ እኮ ያደርጋል እኮ discuss። እንዴ እናንተ እኮ ስድድብ እኮ ነው። አንዱ ዝጋ ኧረ 5 ደቂቃ nothing none penny አትሰጡም ደቂቃ እንዴ መሰዳደብ በቃ አንተ የሸርሙጣ ልጅ፣ አንተ እንትና ልጅ። እኔ እንኳን ከሰው ጋር ስጣላ አንቺ የሸርሙጣ ልጅ ብዬ ተሳድቤም አላውቅም። ባለጌዎች ሰውን በቃ ሰማይ ላይ ትሰቅላለህ። እስቲ ለአማራ ያረገ ማን ነው? ምንድን ነው ያረገ? አውርተናል ከምትሉ ሰዎች ምንድን ነው ያረጋችሁት? ንገሩኝ እስቲ። ፖለቲካን እኛ እንደዚህ አድርገናል ለአማራ፣ ለጎጃም እንደዚህ አድርገናል፣ ለጎንደር እንደዚህ፣ ለወሎ እንደዚህ አድርገናል ብላችሁ ከሶስት እንደከፋፈላችሁት እራሱ አማራው እኮ ነው አማራን እየገፋው ያለ። እራሱ አማራውን ነው አማራው እየገፋው ያለ። ለምን ራሳችሁ ተከፋፍላችኋል። በቃ ልክ እንደ እንትን ተከፋፍላችኋል፣ ተከፋፍላችኋል። የየራሳችሁን department ነው ይዛችሁ ያላችሁ በአማራ ውስጥ ማለት ነው። ልክ አሁን Walmart ና whatever የሆነ ሱፐር ማርኬት ቁጭ ብለህ ግሮሰሪ ላይ ስትሰራ ይሄኛው section የማሜ ነው፣ ይሄኛው section የጆከር ነው፣ ይሄኛው section የባናና ነው፣ ይሄኛው የእንትና ነው ተብለህ ተከፋፍለሃል። በአማራ ተደብቀህ እያንዳንድ ጉድህን ነው ማወጣው እያንዳንድ ትክክለኛ ማንነታችን ደግሞ የሆነ ሰዓት ገንፍሎ እንደዚህ ነው የሚወጣው።
እንዴ የምትፈራውና የምትሰግድለት ካለ go ahead። እኔ ግን አልሰግድልህም። Reality ውን ነው የምነግርህ። ሳወራ ጠቅላላ ጎጠኛ ናችሁ። ስለ ፋሲል ደሞዜ አስባችሁ አይደለም የምትከራከሩት። በቃ ከሙዚቃ ሙዚቃ እንኳን ይከፈት ሲባል ዳኘው አለ ነው የምትሉ። Nothing none ከሱ ውጭ አታውቁም guys። እንዴ ከዚህ በፊት ታሪክ የተናገሩትስ እነ ቻሌ ለምንድን ነው ማይዘፈንላቸው ማይዘፈን ዘፈናቸው? እነ ፋሲል ደሞዜ ለምን አይከፈቱም? ማሪ ደገፋውን ክፈቱት ብላችሁ ታውቃላችሁ እንዴ እናንተ ብላችሁ ታውቃላችሁ ወይ? አንድ እና አንድ ለአማራ ዘፋኝ ያላችሁ እኮ ዳኘው ዋለ ብቻ ነው ብላችሁ ነው የምታስቡ ደንቆሮች። እነግርሃለሁ፣ አስረግጬ ነው የምነግርህ። ምረ ንፍጣ እስቲ እናቱ የወለደችው ምን የምታደርጉት? እኔ ያሌ በአሜሪካ እኮ ምን ልጄን ለጥፈ ልትሳደብ ነው ወይስ እኔን ለጥፈ ጀዝባ ደግሞ የተበላ
ማሜ፣ ይሄ ነገር ትክክለኛ ነገር ነው የምትናገሪው።
በእናትህ
ሁላችንም accept
ጆከር አልኩኝ ጃፒዬ፣ በእናትህ አንዴ አንዴ በእግዚአብሔር።
እግዚአብሔር ማሜ፣ ይሄ ትክክል ነው የምትናገሪው።
ስለ ጎጃም የዘፈነ ታሪክን ትክክለኛ የተናገረ ዘፋኝ እስቲ ልክፈትልክ። ታሪኩን ቁጭ ያደረገው ማን ነው? ቻላቸው ነው። ነፍሱን ይማረው። ስለ ጎጃም ትክክለኛ ነገር ያወራው።
አስገቢው ጆከር።
ስለ ጎንደር የዘፈኑት እነማን ናቸው? እነ አምሳል ታደሰ፣ እነ አምሳል ታደሰ ማን ከፍቷቸው ያውቃል እንዴ? እነሱ ተጠርተው ያውቃሉ እንዴ? ዘፋኞች እዚህ አካባቢ ዳኘው አለ፣ ዳኘው አለ፣ ዳኘው አለ። Moment ኡ ነው በቃ የሚያስጠራው። Nothing else ምንም ያደረገው ነገር የለም። ታወራለህ እንዴ? ለአማራ ምንድን ነው ያደረገው? ንገረኝ እስቲ። የትኛውን ህብረተሰብ ነው የረዳው? ምንድን ነው የምታወሩት? አቅም ሳለው አንዳንድ
ጆከርን አስገቢው ማሜ፣ እስኪ አስገቢው፣ አስገቢው፣ ሀሳብ አለኝ እያለ ነው።
No, no, no፣ ቀስ በል ልጨርስበት ራሴ መጀመሪያ።
እሺ ማሜ፣ እሺ።
ዘፈን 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 ነው እንዲ አማራን የሚገልጸው?
የሴት
ህብረተሰቡን መርዳት ነው መጀመሪያ። Spend አድርጉ ገንዘባችሁን። አማራውን አትሸቅሉበት። አማራው ሞኝ ነው፣ ደንቆሮ ሆኗል። በቃ እዚህ ጋር እኛው ቀን እንደ ፋራ እስቲ ዝም ብለን ተመሳስለን እንኑር። የምንወደው ሰው ይኖራል። ከአንዱም አንዱ ዘር ይኖርበታል። ተማርጦ የተዋለደ የለም። የሚከፋው ፓርቲ ይኖራል። ስትነካን ግን እንደዚህ ነው አፈንግጠን የምንወጣው። እረግጣለሁ እኔ አልንቦጫረቅም። ችግር ካለ ባውጥቼ ነው የምነግርህ። ምንድን ነው የምታመጡት እዚህ ሚዲያ ላይ ያላችሁ ሰዎች? ምንም የደንቆሮ ጥግ ነው ያለው እዚህ። የተማረ የለ፣ በ discuss ሚያምን የለ፣ ደርቢውን እንኳን መነጋገር አችልም። የራሳችሁን mood ነው የምታራምዱት። በቃ አንዱ አንዱን እሰቅልላለሁ፣ አንዱ አንዱን ረግጬ ይሰቅልላል። አፈርኩባችሁ እኮ ማታ በጣም ነው ያፈርኩባችሁ። ቁጭ ብዬ ለተመለከትኳችሁ። እንዴ ፋሲል ደሞዜ እኮ እንደዛ ተብሎ ከሆነ አሁን ለስ እናገናዝብ። አማራ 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 ትላለ፣ አማራ አማራ ብለህ ከሆነ መዝፈን አችልም ካለው ያሬድ እኮ ሰው ነው፣ አልሞተም፣ በህይወት እኮ አለ፣ ይጠየቃል በስነ ስርዓት። እንግባባዋለን፣ በ respect ነው የምናወራው፣ እናመጣዋለን። ያሬድም ቢሆን እኮ የዛሬ ስንት ዓመት እኮ አማራ ወልቃይቶችን እኮ ስንት ረድቷል እኮ፣ IG ላይ ረድቷል እኮ፣ ስንት ህብረተሰብ እኮ ተረድቷል። የኛ ህብረተሰብ በምናውቀው ምንድን ነው የምታወሩ? አንዱን ጥላችሁ አንዱን አታንሱ። ፋሲል እንደዛ ከተባለ ይጠራል፣ ያሬድ ይቅርታ ይጠይቃል፣ የአማራን ህብረተሰብ ይጠይቃል ካለ እንደዛ እንዴ። ከዛ ውጭ ደግሞ የአማራ ዘፋኝ እንዳይር ተብሏል ካላችሁ ማሪ ደገፋው አማራ አይደለም እንዴ guys? ሁሌ every time ነው የሚሄደው። ግን ምንድነው season ኡ ነው በቃ ዘፈኑ አሁን ዳኘው አለ ዳኘው አለ እንደምትለው በቃ ፋሲል ደግሞ አየር ተይዞበታል አሁን ላይ። ትክክለኛ እኮ ነው የምናወራው እንዴ። ከያሬድ እና ከፋሲል ካልክ እኮ ፋሲል ነው የሚቀርበኝ እኮ ለእኔ። ግን እንደዚህ ካወራ ደግሞ ሰዎች moment ኡን ይዘው ነው የሚሄዱት። በቃ እንደተወራው ምንድን ነው አሁን የኦሮሞዎች የሆነ ሰዓት አለ በ26 ነው ምናምን ተብሏል የእነሱ ፕሮግራም። የትግሬዎች ነበር ከዚህ በፊት አይደለ አትላንታ ላይ። ከዛ ደግሞ አማራ አማራ ብለህ የአማራ ብቻህን መስራት ትችላለህ ተብሎ ተወርቷል። መስራት ትችላለህ። ይሄ ግን የኢትዮጵያ ኢትዮጵያ ብሎ ነው የሚናገር ካለ ስራውን ነው እያካሄዱት ያሉት። That's it። ማመን አለብህ። ትክክለኛውን ሽፍንፍን አታድርጉት። ሌሎቻችሁ ለጥቅማችሁ ነው። በቃ ስለ ፋሲል ነን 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 ፋሲል እና ማሪ ደገፋው እኮ አብረው ተወልደው ያደጉ አብረው የሚኖሩ፣ እንደዚህ ብላል እንደዚህ ብላል እያላችሁ ልትለያዩት ነው እኮ ሰውየውን ምንም በማያውቀው። ይሄ ሰውዬ ለምትለው ሀን እንኳን አያውቅም። Smart ቢሆንማ ምን እንደተባለ አምጦ record አድርጎ እንደ ሰው ክፋት ቢኖረውማ ያመጣል ነበር እንዴ። ያሬድን ቢሆን ይመጣል፣ ይጠየቃል። በቃ ይቅርታ ነው የሚለው። ሌላ ምን ይላል? እንደዛ ብሎ ከሆነ ይቅርታ አረጋለሁ ይላል። በቃ that's it። ይሄ ነው reality ው የሚወራው እንጂ ቁጭ ብለህ የፋሲል ደሞዜን ፎቶ እየለጠፍክ አጀንዳ አድርገህ እሱን አብሮ ከኖረ ከማህበረሰቡ ጋር ለመለያየት ቁጭ አድርገህ ፖለቲካ ትሰራበታለህ። እያንዳንድ እንትና እንዳይነካ እንትና እንዲነካ የምታወሩት ስለ ራሳችሁ የግል ጥቅማችሁ ነው እንጂ ስለ ፋሲል አስባችሁ አይደለም። ይሄ ሰውዬ 2 ዓመት ነው የተከለከለው ነው አንድ ዓመት ነው የተባለው። Of course 2 ዓመት፣ የአሁኑ ዓመትና last year ማለት ነው። አውቃለሁ። አብረው የሚሰሩ ሰዎች እኮ እናውቃቸዋለን ጠቅላላ እኮ። እኔ እንደዛ ብሎ ቢነግረኝ ወዲያው ነው የደወልኩለት ለያሬድ፣ ወዲያው ደውዬለታለሁ። ስራ ላይ ሆኖ ነው ስልኬን ያነሳው። አውርቶኛል። ማውራት ያለብን መግባት ባለብኝና እኔ እንደዛ ብዬ ከሆነ እናወራለን ብሏል። በቃ ፋሲል አልተባለም፣ ያሬድ ብሏል አላለም የሚለውን የምንለየው ያሬድን አምጥተን እዚህ ጋር ስናወራው ብቻ ነው። በቃ ከአለም ይቅርታ ይጠይቃል። ይሄ ነው መልሱ እንጂ ቁጭ ብለህ ፋሲል ደሞዜን አጀንዳ አድርገህ አትሰራበትም። እዛ ውስጥ ደግሞ አለ እኮ፣ ከብሔር ብሔር እኮ ትገለላለህ። ከብሔር ብሔር እኮ ትገለላለህ። ስትገለል አሁን እኛ ጎንደሬ አይደለሽም ይላል ጎንደሬው መጥቶ። አንድ ስለ ፖለቲካ ስላላወራ ቁጭ ብለህ ሁለት ጎንደሬ ሲጣላ እኮ ለአንደኛው side የሚይዝ ህብረተሰብ እኮ ነው ያለው እዚህ ጋር። የት አባታችሁ ነው እናንተ ስለ አማራ ተከራክራችሁ የምታውቁ? That's it። ይሄን ነው የምነግራችሁ። ስለ ራሳችሁ ጥቅም ነው እያካሄዳችሁት ያላችሁ። ባናና፣ I know you, who are you፣ አውቅሃለሁ። ክብርህን ይዘህ ተጠቀም ተጠቀም። በጎንደር እያልክ እየነገርክ ይሄን ማህበረሰብ ደንቆሮ ነው ብለህ አታጀዝበው። አንት ሌባ ከርሳም፣ አቅሃለሁ። ባናና በደንብ ነው ማቀ ከማና ባሴቶች ጋር እንደምትጻጻፍ፣ ለማን ከፍለ ምን እንደምታስደርግ፣ በጎንደር ላይ ምን አይነት ነገር እንደምታደርግ አቅሃለሁ። እኔ ማሜ ነኝ። ከአመጣጥ እስከ እንትን አውቃለሁ። እኔ ማሜ እናወራታለን በደንብ ከፈለክ እንሂድበት ካልክ እንሄዳለን። ጎጥ አትያዙ እዚህ ጋር ነው። ጆከርም እንትና ተነክቶብኛል፣ እንትናን እለጥፋለሁ፣ እንትናን እንደዚህ። ጆከርም ብትሆን ስለ ዳኘ ዋለ እየተከራከርክ ጎጥ አትያዝ፣ ጎጥ አትያዝ። አይቻለሁ፣ ጆከርም አይቻለሁ። እንትናን ስትለጥፍብኝ እንትናን እለጥፋለሁ። የራሳችሁን ጥቅም ነው እንዴ እያካሄዳችሁት ያላችሁት ነው? ስለ ፋሲል ደሞዜ ነው እያወራችሁ ያላችሁ እናንተ? ሁለታችሁ ጎጥ ይዛችሁ ነው እየተከራከራችሁ ያላችሁ። በቃ ይሄን ያየሁት።
በዚህ አጋጣሚ ለህዝቡ መልእክት እንድታስተላልፊ ቤቲ የምትባለውም ጎጃም ምናምን እያልሽ የምታወሪውን እንድታቆም እይጅባት እስቲ።
አላየሁትም።
ሁሉንም ነው ከሄድሽ።
እሷን አላየሁም። ያየሁትን ነው እኔ የማስተላልፈው።
ናይ እንደዚህ ይቅርባችሁ። ገባችሁ? ሁላችሁም አማራንን ካላችሁ ስለ ህዝባችሁ ከሆነ የምትታገሉት ህዝባችሁን ደግፉ። የሆነ ሰው የሆነ አሁን እኔ ማሜን አድንቄ አንዳችሁ ጆከርን አድንቃችሁ ወይ እንትናን አድንቃችሁ መሆን የለበትም።
የራሳችሁን ጥቅም ነው እያካሄዳችሁ ያላችሁ። የታማኝ በየነ ሚስት ማን ነው? እቺ ስሟ ጥራት ፈንትሽ ፈንትሽ።
አላቃትም ስሟ።
ፈንትሽ ነው ምናምን ትባላለች። Okay፣ ፋሲልን እንደዛ ብለሻል ተብሏል። አንቺም ራሱ ትጠየቂያለሽ፣ ትጠየቂያለሽ። እያንዳንዳችሁ ትጠየቃላችሁ። That's it። የእንትናንት እናት የእንትናንት እናት እሷም ሰው ናት ብላ ከሆነ ይቅርታ ትጠይቃለች። ወዳ ነው በግዷ የምትጠይቀው ማህበረሰቡን። Guys ትጠይቃለች።
አንዴ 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 በዚህ አጋጣሚ ጆከርን አስገቢውና ሀሳቡን ይግለጽ።
ይገባል ይገባል። ቆይ ቆይ ቆይ፣ ጆከር ከገባ አያስወራኝም። አንዴ ልጨርስ የራሴን ስሜት።
እና ታስወጪዋለሽ፣ ነቅለሽ ታስወጪዋለሽ።
ለነገሩ ነቅዬ ነው የምደፋው። እውነትን ነው።
አስገቢውና አንድ ከተነፈሰ ነቅለሽ ነው የምታስወጪው።
ነቅዬ ነው የምጥለው።
አንተ አሁን ዝም ትላለህ፣ እሷ ስትጨርስ ታወራለህ። ስህተት አለብህ፣ ስህተት ተገኝቶብሃል፣ ይነገርሃል፣ ከዛ ትስተካከላለህ። አለቀ።
አቤት አቤት፣ መጥቻለሁ።
አዳምጥ።
ጤና ይስጥልኝ።
አዳምጥ።
እንዴት ናችሁ? ሰላም ናችሁ?
አዳምጣት።
ቀዝቀዝ በይ፣ ደምሽን አጣፊ።
እኔ ቁም ነገር ነው እያወራው ያለው።
Yeah፣ እኔም የምናገረው ቁም ነገር በጣም ጥሩ ጥሩ አጀንዳ ይዘሽ ነው የመጣሽው።
Mute አርጊው፣ mute Mute አርጊው፣ እሺ፣ mute አርጊው፣ mute አርጊው፣ ዝም በል ቅማላም።
እኔም እንደዚህ የምናገር አቦ ቆይ ጃፒ አንድ ጊዜ በእናትህ ተረጋጋ።
አንተ ደግሞ እንደገባ ማውራት እኮ ነው ችግሩ።
ችግራችሁ እዚሁ ነው በቃ የሚጀምረው። የትም
ወሬ ወሬ ዝም ብለህ አሁን ቁም ነገር የተነሳ ጥያቄ ላነሳሽ ጥያቄ ልመልስላት።
እንደገባ ማውራት ጥሩ አይደለም።
ቆይ አንዴ።
እኮ ትጨርሳ።
አልጠየኩም አልጠየኩም።
ትጨርስ ጆከር።
እኔ አልጨረስኩም።
ስለተናገርሽው ስለ እኔም ስለተናገርሽው ነገር መመለስ እኮ ግዴታ እኮ ነው።
Chance ስሰጥ ነው የምትመልሰው። እኔ አልጨረስኩም ጆከር፣ አልጨረስኩም።
እዚሁ ተቀምጬ ትረግጭኝሽ።
አዳምጥ።
አዎ ጎበዝ ጎበዝ ማሜ።
የታማኝ በየነ ሚስት ፋሲል ደሞዜን እንደዚህ ብላለች ተባለ። አልሰማንም። እሷም ተናግራው ከሆነ እናውቃታለን። ፈንትሽ ትጠየቃለች። መጣ ማህበረሰቡን ይቅርታ ትላለች። ግን ይሄ ኳስ የተዘጋጀው ለምንድን ነው? ለአማራ ብቻ አይደለም፣ ኢትዮጵያን ነው የሚወክለው ከተባለ this is right። አንድ ሰው ገብቶ አማራ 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 የሚል ከሆነ አየሩን ታዩታላችሁ። ያለንበትን ማሰብ እኮ አለባችሁ አይደል እንዴ? ግን አማራ ተከልክሏል ብለን ልናስብ አንችልም። ማሪ ደገፋው አማራ ነው።
That's it። የቱ ላይ ነው አማራ የተከለከለው? ፋሲል ደሞዜ አልሄደምና አማራ በአማራነቴ ተከልክያለሁ ነው። በአማራነቱ አልተከለከለም። Reality ስናወራ በቃ ለምንድን ነው ሌሎችም ዘፋኞች እኮ አሉ እዛ ጋር ስለ አማራ እስክስታ የኦሮሞ ነው የትግራይ ነው እንደ እስክስታው guys? ባህልን እኮ እያሳየ ያለው እኮ የእኛን ነው አይደለ? ማሪ ደገፋው ለምን ሄደ አማራ ከተከለከለ? አልተከለከለም። ግን ትክክለኛ understand አድርገን ካሰብነው ግና እኮ የፋሲል ደሞዜ ሙዚቃ ቆይቷል። በቃ እንደዚህ እኮ ነው አሁን እንደሚያወጡት እንደምንሰማው ነው። በቃ የእሱ ዘፈን ቆርጧል፣ ከኋላ ሊያረጉት ይችላሉ። ትክክለኛ ነገር ስናወራው በቃ እንደዛ ነው። ግን ከዛ ላይ ደግሞ የራሳቸውን ቢዝነስ ነው እያራመዱ ያሉ። ኳስም እኮ የሚሰሩት ሰዎች የራሳቸውን ነው። ኢትዮጵያ ኢትዮጵያ ከተባለ ሁሉን ይወክላል። በቃ እኔ ዝም ብዬ ገብቼ ጎንደር ጎንደር ምል ከሆነ ስለሌላውን ብሔር መዝፈን አለብ ነው አማርኛው ትክክለኛው ስናወራ። ግን ያሬድ እንደዚህ ብሎት ከሆነ ወዲያው ስሰማ ነው እኔ ለያሬድ የደወልኩለት። አንስቶታል ስልኩን፣ አውርተናል። ማሚዬ እንደዚህ አይነት ነገር አልተወራም፣ ግን መጥቼ እኔ explain ማድረግ ባለብኝ ሰዓት አደርጋለሁ እኔ ራሴ ብሏል። በቃ ፋሲል ደሞዜ አልተባለም ልል አልችልም። Defend ም እያረኩም አይደለም ስለማንም አምጠን እናወራለን። ይቅርታ ይጠይቀዋል። መስራት ባለበትም ፋሲል ደሞዜ ይሰራል፣ ይቀጥላል እኮ። ፋሲል ደሞዜ ስንት ዓመት ሰርቷል? 2 ዓመት ተከልክሏል ነው የተባለው። ፋሲል ደሞዜ እኮ ከጆኒ ጋር አብረው እኮ ይሰራሉ ለኳሱ። Every year ነው እኮ የሚሰሩት። አሁን ነው 2 ዓመት የቀሩት ሁለቶቹ ይሰራሉ እኮ። ግን አንድ ቀን አልሄደም ብለን እሱን አጀንዳ አድርገን ከተወለደበት ማህበረሰብ ሌላ ሌላ ቦታ ስትሄዱ ነበር እኮ፣ ማታ እያየኋችሁ ነበረ። መሀሪ ደገፋው ሲባል ይሄ ምንድን ነው እኔ አላቅም ስለ ፖለቲካ ባንዳ ነው እንትን ነው እያላችሁ ሌላ mood እያራመዳችሁ ነበር ተሰብስባችሁ የነበራችሁ። አላልኩም እኔ አላልኩም አለ ፋሲል ደሞዜ ፈርቶ ራሱ ሌላ ችግር እንዳይመጣበት እያወቀ። ዲሲ ላይ እኮ የሚኖረው እነ መሀሪ ደገፋው ከነሱ ጋር ነው የሚኖረው። ለምንድን ነው ከማህበረሰቡ ልንለየው የፈለግነ አጀንዳ አድርገን ፋሲል ደሞዜን ነው my point፣ አንድ point። ሁለት ጆከር እንደዚህ አይነት ቦታ ስትገቡ አንድ ሰው ካልተሳደበ ምን አለ chance ተሰጣጠን በስነ ስርዓት ብናወራ ምንድን ነው ችግሩ? ቁጭ ብሎ እኔ ማታ ላይ ራሴን ከእናንተ አውጥቼው በቃ አንድ ሌላ ሰው ነኝ ብዬ ነው በምሳሌ በቃ ወይ አሜሪካ ዜጋ ነኝ ወይ ኦሮሞ ነኝ ወይ ትግሬ ነኝ ብዬ የራሴን ህብረተሰብ ቁጭ ብዬ እያየሁት ነበረ። ዲስፕሊን የሚባል X ናችሁ፣ double XXXL። በቃ ስድብን የምትሳደበው በስድብ ሲመጣብህ ትሰዳደባለህ። እንደዛ አይነት ቦታ ላይ ግን በዲስፕሊን ደርቢ ሆነ መከራከር ይቻላል። እናንተ ግን ቁጭ ብላችሁ ስታራምዱት የነበረ የራሳችሁን ሰው ጆከር ዳኛው አለ ተነካብኝ ትላለህ፣ ያኛው ደግሞ እንትናን ረግጣለው ያስረግጣል በጎን። ምንድን ነው ችግራችሁ? ስለምንድን ነው ስትከራከሩት የነበረ?
ይኸውልሽ አሁን ከጨረሽ እኔ አንደኛ መጀመሪያ ደረጃ
Tap tap አድርግ፣ ተንቀሳቀስ።
እኔ መንደርተኛ፣ ሰፈርተኛ፣ ጎጠኛ አይደለሁም። ለማንም ማንም ሲነካ ለማንም ለሁላችሁም እንጂ ነው የምቆመው። የሰፈር ማንንም አጀንዳ አድርጌ የማንጣት አንዱን ከአንዱ አማራ አበላልጬ ከፍ አድርጌ ማንንም በአርቲስትም ደረጃ በይ በታጋይም ባታጋይም ደረጃ በይ ማንንም ጆከር ለጥፎ ተሳድቧል፣ አረ ይህን አካባቢ ጠልቶ ይህን አካባቢ ተሳድቧል የሚል ካለ እቀበላለሁ። መጀመሪያ አጀንዳ ምን ነበረ? ፋሲል ደመወዜ ነው። ጥሩ ፋሲል ደመወዜ ተገፍቻለሁ ብሎ መጣ። ፋሲል ደመወዜ ተገፍቻለሁ ብሎ ሲመጣ ለፋሲል ድምፅ መሆን የለብንም። ተገልያለሁ ይህን በመሰለ ነገር እንዳዘፍን አንተ አማራ አማራ ነው የምትለውና አትዘፍንም አሉኝ ሲል ለፋሲል ደመወዜ እኔ ለአንቺ ጥያቄ ነው የምጠይቅሽ። መላው አማራ ድምፅ መሆን የለበትም፣ መሳተፍ የለበትም። እሱ ይህንን ጥያቄ ሲጠይቀን እኛ ይዘን መተን ለህዝቡ አቅርበን እሱን አስገብተን ማናገር የለብንም። እነዛ ከለከሉኝ። ቆይሽ ፋሲል የሚዋሽ ሰው አይደለም። የተናገረውንም ነገር ማንኛችሁም አላችሁ። ተገፋው፣ ተበደልኩ ይህንን የመሰለ ብሎ ሲመጣ ቤቴን ከፍቻለሁ፣ የሚገባውን ነገር ሰጥተናል። የሚገባውን ነገር ድምፅ መሆን ባለብን ልክ ድምፅ ሆነናል። እዚህ ጋር ለምን ድምፅ መሆን የለባችሁም ለፋሲል ትያለሽ አንቺ?
አላልኩም። ከአንተ
አላልሽም። መልካም እሺ፣ ቆይሽ እኔ እኮ
መልሱን በመልስ ነው የምመልስልህ። አንደኛ
ይኸውልሽ አትይም፣ ጥሩ እንደማትይም አውቃለሁ። አሁን ይኸውልሽ እንድንግባባ ነው እንድንግባባ ነው።
ጥያቄ ስጠይቀኝ minute ስጠኝ እንድመልስልህ።
እኔ አንድ ደቂቃ ይሄን እንድትይ ብቻ ነው።
እየተደማመጣችሁ ቢሆን አሪፍ ነው። ታውቃለህ፣ ሰው
ጃፒ በእናትህ ጫጫታ አታርግ። ጃፒ ቁም ነገር ስናወራ በእናትህ አንድ ጊዜ
እንዲረዳችሁ ተደማመጡ ነው የምልህ።
እኮ እረፍ በቃ። አንተ የምትፈልገው በቃ መደበር ነው። እዚህ ጋር ሌላ ጉዳይ ነው የተነሳ።
ምን አባ ነው እኔ የምደበረው? በማን ነው የምደበረው? እንደዚህ እንዳትለኝ።
የሚያስጠላኝ እኮ ነው። እረፍ በቃ አሁን mute አድርጋ።
አንዴ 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 ጃፒ አንዴ፣ ይኸውልህ አንድ ነገር ልንገርህ ጆከር።
እሺ ይኸውልሽ፣ ቆይ።
ደሞዜ፣ ይኸውልህ ፋሲል ደሞዜ አማራ ስለሆነ፣ ኦሮሞ ስለሆነ፣ ትግሬ ስለሆነ አይደለም። አዳምጥ። ትክክለኛውን forward ነው እኔ ማስረዳ። ፋሲል ደሞዜ እንደዛ ብሎ
ስለ እሱ ታስረጅኛለሽ። እሺ።
ደሞዜ አይዋሽም አልከኝ።
ቆይ እሺ።
አንድ ነጥብ ልስጥህ። አይዋሽም።
እኔ ልጨርስልሽና ሌላ ያነሳሽው ስላለ ልጨርስልሽና እኔ እንዳዳመጥኩሽ mute አድርጌ ከዛ አንቺ ትቀጥያለሽ።
አንዴ አንዴ ጆከር፣ አንድ ጊዜ።
የፋሲል ጉዳይ ጃፒ አንድ ጊዜ።
አታደማመጡም።
ማሜ አንዴ እኔ ያ ችግር የለውም።
ጃፒ አንድ ደቂቃ እኔ ልጨርስና እኔ mute አደርጋለሁ። ችግር የለውም።
ትጨርሳለህ እኮ፣ ግን ስትናገር አንተ እየተደበርክ ነው አትበል። እኔ እየተደበርኩ አይደለም። እኔና ማሜንን እያወራን ያለ ሀሳባችን ንግድ
Okay እሺ፣ ጥሩ ጥሩ ጥሩ። እሺ እኔ አሁን ልጨርስና ትቀጥላላችሁ።
አይ አዳምጠና።
እሺ።
አሁን እሷ የተሰማትን ስሜት እየተናገረች ነው። እኔ የእሷ ሀሳብ ደግሞ ገዛኝ።
እሺ አሁን ትቀጥላለህ፣ አንተም ትቀጥላለህ።
እናንተ አዳምጣ፣ መጀመሪያ አዳምጥ አዳምጥ፣ ላውራ፣ ከዛ አውራ። በቃ የማሜ ሀሳብ
እድሉ የኔ ነው። አንድ ጊዜ እሷን ልጨርስላትና ትቀጥላለህ። ጃፒ።
ጃፒ ስጠው minute።
ለምንድን ነው መደበሪያ የምንሆነው ለሌላ ሰው? ሀሳብ ነው የያዝነው አይደል? ሀሳብ ከሆነ ጥያቄ ታነሳለህ፣ በጥያቄው ላይ ትቀጥላለህ። ለምንድን ነው የህፃን ልጅ ጨዋታ የምናደርገው? ስለዚህ አታቋርጡኝ። ፋሲልን እዛ ጋር ድምፅ እየሆነ ነው አይደል? ከፋሲል ውጭ እኔ ማንንም የነካሁት ማንንም የጠራሁት ሰው የለም። ከፈለግሽ አየር ባየር ለፋሲል እዛ ጋር እያናገርን ያለውን ነገር እያደረግን ባናና እኔ ማሪም ሆነ ዳኛው አለም በዩ ፋሲልም በዩ አማራ ብሎ ለዘፈነ፣ ለአማራ ለቆመ፣ ለብሔርተኛ አይደለም ለቲክታከሮች ራሱ ቁም ያለው እንኳን ለነሱ ሁላቸውም ለእኔ እኩል ናቸው። Record ኡን ከፍቼ ላሰማሽ።
No እኔ record አድርጊያቸዋለሁ ሁላችሁ።
ባናና ቆይ ቆይ ቆይ፣ አንቺ የሰማሽው በቤቱ ከፍቶ እኛ እዛ ጋር ተቀምጠን እኔ ቤት ላይ በቤቱ ከፍቶ ባናና ምን ሲል እንደነበረ እሱን ከዛ አሰማሽ።
እሱን አልሰማሁም። እዮዳብ ላይ ሲወራ የነበረው
እዮዳ ቤት ያለው ያው ምንም የተነካካ ነው ነገር የለም። ከዛ እኔ ያለውን ነገር በደንብ ትሰሚያለሽ። እኔ እንደዛ አይነት ማንንም ገፍቼ ማንንም ተናግሬ መጥፎ ነገር ማንንም አርቲስትም ሆነ ማንም እንድነካ አልፈልግም።
ያንተን ጥቅም እያስከበርክ ሌሎቹን የበለጡህን ወይም ደግሞ compete የሚያደርጉህን እያሰደብክ እያሸማቀቅ ገንዘብ እንዳይሰሩ እያደረክ አንተ አትመጣም ወደፊት። እንደዚህ አይነት ሴረኛ እንትን ከነ ሃጫሉ ሁንዴሳም አላየንም።
ቆይ ቆይ፣ አዳምጪ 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 ማም
ጆከርን እየላክ ህዝብ አታዋር።
አዳምጪ።
ጓደኛ ሲጀምር ጓደኛዬ ነው ብሎ ጆከር ሲያወራ ያኔ ነው የሞትከው። የማንም እናታችሁን ከመቃብር አውጥቼ እንደዚህ ልበላችሁ እንደዚህ ላድርጋችሁ እያለ የሚሳደብ
ቆይሽ ላስቀጥልልሽ።
እስከ ዛሬ በይሉኝታ ተኗኑረናል። አይደለም
Record ይቅርብን። አሁን እኛ እያወራን ነው።
አንድ ሰው ከጎንደር የመጣ ጎንደሬ ስለሆነ ብቻ የጎንደር አማራ
ማነሽ ማሜ?
ቆይሽ አንድ ጊዜ።
ቀናትንም ገንዘብ አሰራም ምትል ከሆነ ዋጋን ታገኛለህ። ጥናዣም በጣም እኮ ነው ያበዙት እኮ ታውቃለህ።
ስለዚህ እኔ አሁን ማንንም አልተናገርኩም፣ ማንንም ለጥፍ ዳኘን አሁን እሱ መሳደብ ዳኘ ምን አደረገ? እኔ ለዳኘ ጠበቃ መቆም አይደለም ጠበቃ መቆምም አንቺም እኔም ሁላችንም ዛሬ አይደለም ፔጁ ላይ ብትገቢ እንዳለ የእሱ ነው። ለምን ምን እዚህ ጋር ዳኝ ምን አመጣው? እኔም የተናገርኩት እዛ ጋር እኮ በፋሲል ዙሪያ ይሄ ገብቶ እኔም ጋር ገብቶ ማብራራት ይችላል። ማንም ጋር ገብቶ ማብራራት ይችላል። እዛ ጋር ቤት ከፍቶ ሌላ አጀንዳ ለእኔ ዳኛው አለ መስፈርቴም አይደለም ጓደኛም ሊሆንም አይችልም። እንደ ማንኛውም አማራ የስጋ ዝምድናም የለንም። እንደ ማንኛውም አማራ ወንድሜ ነው። ለአማራ ብዙ መስዋዕትነት የከፈለ ነው። ተሳዶ የሚኖር ሰው ነው። በዛ ላይ ጥላት እያሳደዳቸው እንደገና ሌላ በራሳችን ሰው ለምን ይገፋሉ? ለምን ይሰድባሉ? ያለ አንድ ጥፋታቸው። አሁንም እኔ ትክክለኛውን ነገር ቅድም ያነሳሽው ወደ መሀሪን እነካል። ለምን እኔ መሀሪን እነካለሁ? አልነካም። እኔ ስርዓት አለኝ። የምናገረውም ነገር ጠንቅቄ የማውቅ ሰው ነኝ። እንደዛ አይነት ጎጥ ሰፈር ላይ የሚያወርዱ ጎጠኛና ሰፈርተኛ መንደርተኛ ብሆን እኔ ዛሬ ጥቅም ጥቅሜን ተቀብዬ ሆዴ ሞልቼ እቀመጣለሁ። ምን ነው ለጎጥ ለሰፈር እኮ ገንዘብ እየከፈሉ ይሄን ተናገር። አንድ እኔ ምድር ላይ ያለ ታጋይ አታጋይን ወርጄ እከሌ ከዚህ አካባቢ ነው የመጣው፣ እከሌ ከዚህ አይደለም። በአርቲስት ደረጃ ታዩና አታጋዮች
መሀሪን ተናግረሃል ይለዋል። ይኸውልህ ከታች እያሉ
አልተናገርኩም። ተናግረሃል የሚል ሰው ካለ ይምጣ።
መሀሪን።